ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ቤተሰቦች፣ ለሰዓቱ ለእናንተ ይሆናሉ ብለን የመራረጥናቸውን አዳዲስና ወቅታዊ ምጥን መረጃዎችን ይዤ መጥቻለሁ። እስከ መረጃው ፍጻሜ ድረስ አብራችሁኝ እንድትቆዩ እየጋበዝኩ፣ የኢትዮ ቲዩብ ቤተሰብ ካልሆናችሁ ቻናላችንን subscribe ማድረግ፣ ሀሳብና አስተያየቶቻችሁን በ comment ላይ ማስፈር፣ ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት የተለመደውን አብሮነታችሁን አሳዩን። የኢትዮ ቲዩብ ዕለታዊ መረጃዎች እንዲሁም ፕሮግራሞች በፍጥነት እንዲደርሷችሁ ደግሞ የደውል ምልክቷን መጫን እንዳትረሱ። እስከ መረጃው ፍጻሜ ድረስ አብራችሁን ቆዩ። ቀዳሚ ያደረግነው መረጃ እንግዲህ የኢትዮጵያ ሰብአዊ መብቶች ኮሚሽን በአፋር ክልል ሰመራ ከተማ ሰመራና አጋቲ ካምፕ ውስጥ ተይዘው ስለሚገኙ የትግራይ ተወላጆች መግለጫ አውጥቷል። የኢትዮጵያ ሰብአዊ መብቶች ኮሚሽን ከግንቦት 15 እስከ 20 ቀን 2014 ዓ.ም በአፋር ክልል ሰመራ ከተማ በሚገኙ ሰመራና አጋቲ ካምፖች በመባል በሚታወቁ ቦታዎች ውስጥ በሰሜን ኢትዮጵያ ከተካሄደው ጦርነት ጋር ተያይዞ ለደህንነታቸው ጥበቃና በወንጀል ጥርጣሬ የሚፈለጉ ሰዎችን ለመለየት በሚል ምክንያት ከትግራይ ክልል አዋሳኝ ከሆኑ ሶስት የአፋር ክልል ወረዳዎች ማለትም ከአባላ፣ ከኮነባና ከበረሃሌ በታህሳስ ወር 2014 ዓ.ም ተይዘው የቆዩና በሁለቱ ካምፖች የሚገኙ ወደ 9,000 የሚጠጉ የትግራይ ተወላጆች ያሉበትን ሁኔታ በቦታው በመገኘትና በማነጋገር የመንግስት አካላትና አገልግሎት ሰጪዎችን እንዲሁም ሌሎች መንግስታዊ ያልሆኑ ድርጅቶችን በማነጋገር ክትትል ሳደርግ ቆይቻለሁ ብለዋል። በሁለቱም ቦታዎች በመጠለያ ጣቢያ ስም ተይዘው የሚገኙ ሰዎች ወደ እነዚህ ስፍራዎች እንዲመጡ የተደረገው የአፋር ክልል የጸጥታ ኃይሎች በዞንና ወረዳ ደረጃ ካሉ ሲቪል አመራሮች ጋር በመሆን በወሰዱት እርምጃ ከዚህ በላይ ከተጠቀሱት አካባቢዎች የትግራይ ተወላጆችን ለይተው በመሰብሰብ ከታህሳስ ወር 2014 ዓ.ም ጀምሮ በተለያዩ ቀናት በመኪና በማጓጓዝና አሁን ወደሚገኙበት ካምፖች በማምጣት መሆኑን አስረድተዋል። በመቀጠልም ኮሚሽኑ ያነጋገራቸው በካምፖች ውስጥ የሚገኙ ሰዎች ከመኖሪያ አካባቢያቸው እንዲወጡና በእነዚህ ቦታዎችም እስካሁን ድረስ እንዲቆዩ የተደረጉት ከፈቃዳቸው ውጪ መሆኑን ገልጸዋል። በሁለቱ ካምፖች በኢሰመኮ የክትትል ጉብኝት ወቅት 8560 ሰዎች የነበሩ ሲሆን ወንዶችና ሴቶች ተለያይተው የተያዙ በመሆናቸው የአንድ ቤተሰብ አባላት ተለያይተው ለመኖር ተገደዋል። በካምፖቹ ውስጥ የሰብአዊ እርዳታና የሕክምና አገልግሎት አቅርቦት እጅግ በጣም ውስን በመሆኑና በካምፑ በተከሰተ ወረርሽኝ መሰል በሽታ ለሕይወት መጥፋት ጭምር ምክንያት ሆኗል ብሎ ጠቅሷል። በወሊድ ምክንያት ካልሆነ በስተቀር በአካባቢው ወደሚገኝ የጤና ተቋም ሄዶ ለመከታተል ባለመፈቀዱ ችግሩን እንዳባባሰው በመግለጫው አስፍሯል። ባለፉት 5 ወራት ውስጥ በሰመራ ካምፕ ብቻ በበሽታ ሕይወታቸው ያለፉ ሰዎች እንዲሁም ካምፕ ውስጥ በወሊድ ወቅት ልጅ የሞተባት እናት መኖራቸውን ተይዘው የሚገኙ ሰዎች ለኮሚሽኑ ማስረዳታቸውን አያይዟል። ቤተሰቦቿ የአእምሮ መረበሽ ወይንም የማህበረ ስነ ልቦና ጉዳት ደርሶባታል በሚል በሰንሰለት አስረው ያስቀመጧት ወጣት ሴት፣ እስከ 10 የሚደርሱ ከባድ ቁስል ያለባቸው ሰዎች፣ የአእምሮ እድገት ውስንነት ያለባቸው አምስት ህጻናት እንዲሁም የቆዳ በሽታ ወረርሽኝ ነው በተባለ በሽታ የተጠቁ ከ4 እስከ 5 ዓመት እድሜ መካከል የሚገኙ ህጻናት በእነዚህ ካምፖች ውስጥ ይገኛሉ። ኮሚሽኑ ያነጋገራቸው ሰዎች ወቅታዊና ተገቢ ሕክምና ባለማግኘታቸው የቆዳ ወረርሽኝ የተባለው በሽታ ወደ ሌሎች ሰዎችም በመዛመቱ አጠቃላይ ደህንነታቸውና ህይወታቸው ጭምር አደጋ ላይ መውደቁን ለመረዳት መቻሉን ተናግሯል። ኢሰመኮ አነጋገርኳቸው ያላቸው ጉዳዩ የሚመለከታቸው የክልሉ መንግስት አካላት የእንቅስቃሴ ገደብ የተጣለው ለሰዎቹ ደህንነት ጥበቃና ከጸጥታ ስጋት ጋር በወንጀል ጥርጣሬ የሚፈለጉ ሰዎችን የመለየት ስራ መስራት በማስፈለጉ መሆኑን ተናግረዋል። የኢሰመኮ ዋና ኮሚሽነር ዶክተር ዳንኤል በቀለ በአፋር ክልል ሰመራ ከተማ ሰመራና አጋቲና ካምፕ ውስጥ ተይዘው የሚገኙ ሰዎች ሁኔታ በመጠለያ ጣቢያ ስም የተፈጸመ፣ በብሔር ማንነት ላይ የተመሰረተ ህገወጥና የዘፈቀደ እስር በመሆኑ በአፋጣኝ ሊለቀቁ ይገባል። ወደ መኖሪያ አካባቢያቸውም እስኪመለሱ ድረስ በካምፕ ውስጥ ለመቆየት የሚፈልጉ ሰዎች ቢኖሩ በሙሉ ፈቃደኝነትና ያለማናቸውም አይነት የእንቅስቃሴ ገደብ ሊሆን ይገባል ብለዋል። ዶክተር ዳንኤል አክለውም በፈቃዳቸው ወደ መኖሪያ አካባቢያቸው ለመመለስ ወይም አሁን ባሉበት ቦታ ለመቆየት ወይንም ወደ ሌላ ቦታ ለመሄድ ለሚፈልጉ ሰዎች ሁሉ አስፈላጊ ድጋፍና እርዳታ ሊሰጣቸው ይገባል። እንዲሁም በምክንያታዊ ሁኔታ በወንጀል የተጠረጠሩ ሰዎች ካሉ በመደበኛው የወንጀል ፍትህ አስተዳደር ስርዓት ከሚታይና በፍርድ ቤት ትዕዛዝ ብቻ ከሚፈጸም በስተቀር የአሁኑ አያያዝ የህግ መሰረት የሌለው ከመሆኑም በተጨማሪ በካምፑ የሚገኙት ሰዎች ለተደራረበ የሰብአዊ መብት ጥሰት እያጋለጠ በመሆኑ በአፋጣኝና ያለምንም ቅድመ ሁኔታ ሊያበቃ ይገባል በማለት ነው ትናንት ባወጣው መግለጫ ያሳሰበው። ዛሬ የሕዝብ ተወካዮች ምክር ቤት አባላት በወቅታዊ የጸጥታ፣ የፖለቲካዊ ጉዳዮች ላይ ውይይት አካሂደዋል። የውጭ ግንኙነትና የዲፕሎማሲ እንቅስቃሴዎች፣ ዓለም አቀፋዊ ሁኔታዎች እንዲሁም ማህበራዊ ጉዳዮችም ምክክር የተደረገባቸው ጉዳዮች ናቸው። የምክር ቤቱ አባላት ባለፉት 4 የለውጥ ዓመታት የተመዘገቡ ስኬቶች፣ ያጋጠሙ ፈተናዎች እንዲሁም በቀጣይ የሚመጡ ጫናዎችና እርምጃዎች ላይ ጠንካራ ውይይት አድርጓል። በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ለምክር ቤቱ አባላት ማብራሪያ ሰጥተዋል። ኢትዮጵያ ባለፉት 4 የለውጥ ዓመታት በርካታ ፈተናዎች ቢገጥሟትም መንግስት በወሰዳቸው ጠንካራ እርምጃዎች ለዓለም አቀፋዊና የሀገር ውስጥ ጫናዎች ያልበገሩት አዎንታዊ ኢኮኖሚያዊ እድገት መመዝገቡን ጠቅሰዋል። በፖለቲካው መስክ ስኬቶች መመዝገባቸውን ገልጸው አሁንም ፈተናዎች መኖራቸውን ተናግረዋል። የጀርመን መንግስት ድርድሩ ሳይዘገይ መተግበር እንዳለበት አሳስቧል። በሰሜን የሀገሪቱ ክፍል የተከሰተውን ግጭት ለመቋጨት በኢትዮጵያ መንግስት እየተተገበሩ የሚገኙ አዳዲስ እርምጃዎች ወደ ትክክለኛው አቅጣጫ ይወስዳሉ ሲል የጀርመን የውጭ ጉዳይ ሚኒስትር ገልጿል። የጀርመን የውጭ ጉዳይ ሚኒስትር በማህበራዊ ትስስር ገጹ ባሰፈረው ጽሁፍ በትግራይ ክልልና በፌዴራል መንግስቱ መካከል የተፈጠረውን ግጭት በዘላቂነት ለመፍታት የሰላም ድርድር አስፈላጊ መሆኑን አንስቷል። በሰሜኑ የሀገሪቱ ክፍል የተፈጠረውን ግጭት ለመቋጨት በኢትዮጵያ መንግስት በኩል እየተተገበሩ ያሉ አዳዲስ እርምጃዎች ወደ ትክክለኛው አቅጣጫ እንደሚወስዱም ሚኒስትሩ ጠቁመዋል። የሰላም ድርድሩ ሳይዘገይ መተግበሩም ለትግራይ ክልል ብቻ ሳይሆን ለመላው ኢትዮጵያ ዘላቂ ሰላም፣ እርቅንና ብልጽግናን እንደሚያሳካም አመልክቷል። ሱዳን ዛሬ ሐሙስ በሚካሄደው ታላቁ የ June 30 ከተቃውሞ ሰልፍ ጋር በተያያዘ ከጠዋት ጀምሮ የኢንተርኔት አገልግሎት አቋርጣለች። የኢንተርኔት ጉዳዩን የሚከታተለው ኔት ብሎክስ ዛሬ June 30 ሊካሄድ ከታሰበው የሱዳን ጸረ ጁንታ ወይም ወታደራዊ አገዛዝ ተቃውሞና የሲቪል አስተዳደር እንዲመሰረት ከሚጠይቀው ሰልፍ ጋር በተገናኘ የኢንተርኔት አገልግሎት መቋረጡን ገልጿል። ከጅቡቲ ተነስተው አዲስ አበባና የተለያዩ ዋና ከተሞች መድረስ የነበረባቸው 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጪ በየሰፈሩ ተደብቀው መገኘታቸውን የነዳጅና ኢነርጂ ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር የሆኑት ወይዘሮ ሳረላ አብዱላሂ በሰጡት መግለጫ በተለይም አዲስ አበባና ሌሎች ዋና ዋና ከተሞች ላይ ሰው ሰራሽ የነዳጅ እጥረት ተከስተዋል ብለዋል። ይህም በህገወጥ መንገድ የነዳጅ ቦቴዎች በየመንደሩ ተደብቀው የኢኮኖሚ አሻጥር በመፈጠሩ የነዳጅ ጫኝ ተሽከርካሪ ባለ ንብረቶች ምክንያት የተፈጠረ መሆኑን ገልጸዋል። በአፋር መተሐራ፣ በሞጆ፣ በአዳማና በተለያዩ ከተሞች ተደብቀው የሚገኙት ቦቴዎች ዛሬ እስከ 10 ሰዓት ድረስ ነዳጁን በሚፈለገው ማደያ ማድረስ እንዳለባቸው ለባለቤቶቹ ማሳሰቢያ መሰጠቱን ጠቁመዋል። በተጨማሪ 10 ሰዓት ተኩል ላይ ነዳጁን ማራገፋቸውን ሪፖርት ካላደረጉ እርምጃ እንደሚወሰድ ጠቁሞ ይህንን ቁጥጥር የሚመራ ግብረ ኃይል ተቋቁሟል ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። የነዳጅ ጫኝ ቦቴዎች በየመንገዱና በየሰፈሩ ተደብቀው የሚቆዩት ነዳጅን ለማድረስ የሚዘገዩት ገና ለገና የነዳጅ ዋጋ ሲጨምር በአዲሱ ዋጋ ተመን ከፍተኛ ትርፍ ለማግኘት በማሰብ ነው። በተለይ በአዲስ አበባ ከተማ በነዳጅ እጥረት ነዋሪዎች እየተንገላቱ ነው። የሕዝብ ትራንስፖርት የሚጠቀመው ነዋሪም ወደ ጉዳዩ ለመሄድ በዚህ ክረምት በዝናብ ረጅም ሰልፍ ተሰልፎ ትራንስፖርት ለመጠበቅ ተገዷል። ታክሲዎችም አንድ ቀን ስራ አንድ ቀን የነዳጅ ሰልፍ ላይ እንደሚውሉም ተጠቅሷል። የአማራ ብሔራዊ ክልላዊ መንግስት ጠቅላይ ፍርድ ቤት ዛሬ ሰኔ 23 2014 ዓ.ም በዋለው ችሎት ስንታየው ቸኮል፣ ያለለት ወንድዬ፣ ዋሴ ቢረሳውና ደምሳ አያሌው የጊዜ ቀጠሮ ጉዳይ ያየ ሲሆን በክርክሩ ፖሊስ ተጨማሪ የጊዜ ቀጠሮ ጠይቋል። ተጠርጣሪዎቹ በበኩላቸው ዋስትና እንዲሰጣቸው ጠይቀዋል። ፍርድ ቤቱ የግራ ቀኙን ክርክር አዳምጦ ተጠርጣሪዎች እያንዳንዳቸው በ30 ሺህ ብር ዋስትና እንዲወጡም አዟል።
የባህር ዳር ከተማ ጸጥታ ምክር ቤት ባወጣው መግለጫ ምክር ቤቱ ባደረገው አስቸኳይ ስብሰባ የሕዝቡን ሰላምና ደህንነት የሚያስጠብቁ ያላቸውን ውሳኔዎች ማሳለፉን አስታውቋል። በዚህም የባለሶስት እግር ተሽከርካሪዎች እንቅስቃሴን እስከ ምሽት 2 ሰዓት ብቻ እንዲሆን ትዕዛዝ ተላልፏል። ምክር ቤቱ አሁን ካለው ሀገራዊና ክልላዊ ወቅታዊ ሁኔታ አንጻር ለከተማው ሰላምና ደህንነት ሲባል ውሳኔው መተላለፉን አሳውቋል። ከዛሬ ምሽት ጀምሮ ላልተወሰነ ጊዜ ማንኛውም የባጃጅ ወይንም የባለሶስት እግር ተሽከርካሪ እስከ ምሽቱ 2 ሰዓት ብቻ አገልግሎት እንዲሰጡ የተባለ ሲሆን ከምሽቱ 2 ሰዓት በኋላ ሲንቀሳቀስ የተገኘ ማንኛውም የባጃጅ ተሽከርካሪ ላይ ለሚወሰድበት ማንኛውም ቅጣትና እርምጃ ኃላፊነቱን ባለቤቱ ወይንም አሽከርካሪ ይወስዳል ሲል ምክር ቤቱ አሳስቧል። ለሰዓቱ ለእናንተ ልናደርስ የወደድነው አዳዲስና ወቅታዊ ምጥን መረጃዎቻችን ይህን ይመስሉ ነበር። በቀጣይ በሌሎች መረጃዎች ተመልሼ እመጣለሁ። እስከ መረጃው ፍጻሜ ድረስ አብራችሁን ስለቆያችሁ ከልብ እናመሰግናለን። የኢትዮቲዩብ ቤተሰብ ካልሆናችሁ ቻናላችንን subscribe ማድረግ፣ ሀሳብና አስተያየቶቻችሁን በ comment ላይ ማስፈር፣ ከወደዳችሁት like በማድረግ እንዲሁም ለወዳጆቻችሁ በማጋራት የተለመደውን አብሮነታችሁን አሳዩን። እስከ መረጃው ፍጻሜ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም ቆዩን።